እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጥ የሚያስፈራኝ የሚያስደነግጠኝ የሚያስፈራኝ ማነው? አምላክ የሚመካ በእግዚአብሔር ይመካ። ይሄን ልብ ይሰጠናል። እስጢፋኖስን ሊገድሉት ከበው፣ ሽማግሌዎቹ አዋቂዎቹ ከበው ምንድን ነው የምታደርገው? ቅዱስ እስጢፋኖስም ይላል ይሄንን የሐዋርያት ሥራ ምዕራፍ 7:54 ስታነቡ መንፈስ ቅዱስን ተሞልቶ ይላል። አቤት እግዚአብሔር፣ አቤት ብቸኛ ስንሆን እንዴት እንደሚያጽናና፣ አቤት ስንንገላታ እንዴት እንደሚያበረታን፣ አቤት ኑሮ ሲያንቀን እንዴት አይዟችሁ እንደሚለን፣ አቤት አትድኑም የተባልነውን በሽታ በላያችን ላይ መጥቶ ተከቦ ይሄ በሽታ አለብህ፣ ይሄ በሽታ አለብህ፣ ይሄ በሽታ አለብህ ስንባል አቤት የእግዚአብሔር መንፈስ እንዴት እንደሚያጸና አይዞህ እንደሚለን፣ ሞተሃል ተብሎ ታውጆብን ተነግሮ እንዴት ሕይወት እሰጥሃለሁ እንደሚለን፣ በሰላም ወጥተህ በሰላም ትገባለህ እንደሚለን፣ አቤት መንፈስ ቅዱስ ከወዳጅ በላይ፣ ከዘመድ በላይ፣ ከገንዘብ በላይ፣ ከስልጣን በላይ፣ ከጊዜ በላይ ነው እግዚአብሔር። ቅዱስ መንፈስ ምስጋና ይግባው። አትለየን በሉት፣ አትለየን፣ አትውሰድብኝ አለው ቅዱስ ዳዊት በመዝሙር 50 ላይ አትውሰድብኝ፣ ቅዱሱን መንፈስህን አትውሰድብኝ አለ። ኢታውፅእ እምላዕሌየ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ እስየኒ ፍስሐ ወአድኅኖተከ፣ ቅዱሱን መንፈስህን ከኔ ላይ አትውሰድብኝ አለ። እግዚአብሔር ያለንን ወስዶ መንፈስ ቅዱሱን የራሱን ኃይል መለኮታዊ ክብሩን ከኛ ጋር ያድርግልን። ኢዮብ ያለው ነገር ተወስዶበት ያልተወሰደ ነገር አንድና አንድ የሆነ ነገር ግን ካለው ነገር ሁሉ በላይ የሆነ አንድ ነገር ነበረው። እሱ ማን ነው? ማን ነው እሱ? ከኢዮብ ያልተወሰደው ነገር ምን ነበር? አቤት ከኢዮብ ያልተወሰደው አምላኩ ብቻ ነው። ገንዘቡ ተወስዷል፣ ሚስቱ ተወስዳለች፣ ጤናው ተወስዷል፣ ልጆቹ ተወስደዋል፣ ሀብቱ ተወስዷል፣ ሰላሙ ተወስዷል። ከኢዮብ ያልተወሰደው አምላኩ ብቻ ነው። አምላካችን በልባችን ላይ ነግሶ ይኑር። እሱ ካለ የሚመጣው ነገር ምንድን ነው? በሁሉ ከተሰቃየ በኋላ ያ ብቻውን የቀረው አንዱ እግዚአብሔር የኢዮብን የተወሰደ ነገር ሁሉ መለሰለት ይላል። እግዚአብሔር የተወሰደብንን ይመልስ። መንፈስ ቅዱስ ሲያድርብን የሰማይ ምስጢር ይታየናል። መንፈስ ቅዱስ ሲያድርብን ለእግዚአብሔር እና የእግዚአብሔር ለሆኑት ሁሉ የሚገባውን እናቀርባለን። እንደ ኤልሳቤጥ መንፈስ ቅዱስ ተሞልታ እንዳቀረባችው መንፈስ ቅዱስ ሲቀርበን የመለየት ጸጋ ይሰጠናል። ጨለማን ከብርሃን እንለያለን። ኃጢአትን ከጽድቅ እንለያለን። ክፉን ከደጉ እንለያለን። መልካምንና መልካም ያልሆነውን ነገር እንድንለይ ያደርገናል። የምንመራበትን የምንሄድበትን መንገድ እናውቃለን። ማን ከማን ጋር ሲሆን? አቤት ምንድን ነው የሚለው? መንፈስ ቅዱስ ያለው ሰው እንኳን የሰውን እንኳን የዓለምን ነገር ይቅርና የእግዚአብሔርን ጥልቅ ነገር እንኳን ይመረምራል ይላል። የሚያስተምር የሚያጸና ነገሮችን በጥልቀት ይሄ ተናጋሪ አይደለም የሚያስተምር መንፈስ ቅዱስ ስለሆነ ወገኖቼ እሱ መንፈስ ቅዱስ ከእናንተ ጋር ይሁን። ይሄንን የመንፈስ ቅዱስ ኃይል በመካከል ሌላ አገልጋይ፣ ሌላ መምህር ዘላለም ካለ ሳምንት፣ ካልሆነም ደግሞ ሌላ ሰው ከመጣ መልካም እናደርጋለን። ካልሆነም ግን ሳምንትም የምንቀጥለው በመንፈስ ቅዱስ ስጦታዎችና ስራዎች ላይ ይሆናል። ደስ ይላችኋል? ደስ ይላችኋል? እንማርበት፣ እንቀጥልበት። አዎ ይሄ መንፈስ ቅዱስ ከኛ ጋር ይሁን። መንፈስ ቅዱስ ያለው ይዘምራል። መንፈስ ቅዱስ ያለው ደስ ይለዋል። መንፈስ ቅዱስ ያለው በእግዚአብሔር በሆነው ነገር ሁሉ ልቡ ይረካል። ዓለም ከሚያሸክመው ነገር ይልቅ እግዚአብሔር በሚሰጠው በአንዲት ማንኪያ ስጦታ ደስታ ይሰማዋል። መንፈስ ቅዱስ ከኛ ጋር ይሁን። ጸጋውን በረከቱን ከኛ ጋር ያደርግልን። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ በሉ ቁሙ ለምስጋና፣ በሉ ቁሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ ደስ ይበላችሁ። ማንም የለምና፣ በሉ ቁሙ ለምስጋና፣ በሉ ቁሙ ለምስጋና። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ ያስተማረን አምላክ ስሙ ለዘላለም የተመሰገነ ይሁን። የመንፈስ ቅዱስ ጉዳይ ስለሆነ ትንሽ ዝም ያለው እሱ ይጠብቃል።